ይሄ ካልሆነ ቋንጣ አንጠልጥሎ ሌላ ነገር እና
እሺ እኔ አንድ ኤርሚ ለተናገረው
እሺ ጥሩ ሰማንህ። አሁን ቆይ
በቃ በቃ ይበቃል ወገኖች።
አሁን ቆይ እንዳትወጣ፣ ይኸው ሰማንህ እኮ።
ቆይ እንጂ የእኛንም
አንድ ኤርሚያስ
No No no፣ አይ
ስማ እንጂ ኤርሚ።
ሰማህ?
እኔ አሁን ከሁለቱም ወንድሞች ጋራ ቆይ፣ ከሁለቱም ወንድሞች ጋራ የ debate
ስማ አንዴ ኤርሚያስ አንዴ ስማ ቆይ እያልክ ነው እንዴ? አሁንም አንዴ ስማ እንዴ አንዴ ስማኝ እንጂ አንዴ ስማኝ እኮ ስማኝ፣ ሰማሁ አይደለ?
No no እኔ እኮ አልሰማም አላልኩም። አልሰማም አላልኩም።
ቋንጣ ትላለህ።
የአንተ ችግር ይሄ ነው። በቃ እሺ፣ thank you ጨርሻለሁ።
ስማ ችግር ትላለህ እንዴ?
ኧረ ኤርሚያስ ቆይ በእናትህ አትውጣ ቆይ።
አውርተህ ሰማሁህ እኮ። ምን እኔ ምን አይነት ተፈጥሮ ነው ያለው?
ወይ ጉድ!
አይ ዝም ብለህ ሰው አለ አይደል? 2500 ሰው አሳየዋል። አንተ ቀጥል።
አሳይ።
ከመካነ ኢየሱስ ጋር የምከራከረው ከሆነ አንተ ይሄን መጽሐፍ ማምጣት የለብህም። አይ ያሬድ፣ ቆይ ያሬድ ነገርከኝ ቆይ፣ ቆይ ቅድም ነገርከኝ አይደል?
ያመጣሁት ለምን መሰለህ? ልንገርህ። ቆይ ቀጥል። ቀጥል። አዎ።
መጽሐፉን ያመጣህበትን ምክንያት ነገርከኝ። እኔም ደግሞ ከመጽሐፍ ቅዱስ ብቻ ሳይሆን ከገድላት ከድርሳናቱ ከታምራቱ የማነሳበትን ምክንያት ነገርከኝ። በዚህ ከተስማማን ዘንዳ እኔም በመጽሐፍ ቅዱስ አንተም በመጽሐፍ ቅዱስ አንተም በመካነ ኢየሱስና በሉተራውያን መጽሐፍት እኔም ደግሞ ከመጽሐፍ ቅዱስ ለጥቄ በገድላትና በድርሳናቱ በተአምራቱ ላይ የራስህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትን እንዴት አፈርደቼ እያስጋጠች ከመጽሐፍ ቅዱስ አስተምህሮት ውጪ በምን በምን ሰዎች ተጠምቀው እንደሚድኑ የምትናገረውን ይሄው አንተም የመካነ ኢየሱስና የሉተራውያን ሌላ የሚያዝ በጥምቀት እዛ ቦታው ላይ እንግባ ማለት debate ኡ ላይ፣ እኔም ደግሞ መጽሐፍ ቅዱስና ገድላት ድርሳናቱ የሚናገሩትን የራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ትምህርቷን እርስ በርስ እንደሚላተም እንደሚጋጭ እኔም መጽሐፍቶቹን እየገለጥኩኝ አንተም መጽሐፍቱን እየገለጥክ በዚህ ጉዳይ ላይ ለምጠይቀኝ ጥያቄ ሉተራውያን የሚሆኑ መካነ ኢየሱስ በጥምቀት አቅጣጫ የምትለውን ያኔ እዛ ስትጠይቀኝ መልስ መልሳለሁ። እኔ ሳትጠይቀኝ መልስ እየመለስኩ ነው የመጣሁት ማለት ነው። ስለዚህ በመጽሐፍ ቅዱስ እና በገድላት በድርሳናቱ በታምራቱ ላይ ስለ ጥምቀት ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን እሱን ይዤ አንተም ደግሞ በመጽሐፍ ቅዱስና በመካነ ኢየሱስ በሉተራውያን መጽሐፍት ሞግተኝ live እዚሁ ሌሎች ወርደው block እንዳያደርጉኝ block ስለምደረግ መጽሐፍ ስለምከፍት ማለት ነው። ከፈለክ ደግሞ አንተ ቤት ከፍተህ ራስህ ቤት ያሬደው ብመጣ ወይ ደግሞ እኔ እናንተ co-host አድርገኑ ሁለታችን በጥምቀት ጉዳይ አንተ መጽሐፍቶቹን አንሳ፣ የሉተር መካነ ኢየሱስን አደባባይ ላይ መልስ ይሰጣሉ መካነ ኢየሱሶች ሉተራውያን እየሰሙ፣ እኔም ደግሞ ከገድላት ከድርሳናቱ የማነሳውን አንተም መልሱን ደግሞ ትሰጣለህ ማለት ነው። ይህ ከሆነ ይስማማኛል። Thank you።
መልካም እሺ፣ ሀሳቤን ልስጥ እኔና ያው እንዳናንዛዛው እንጨርስ።
ያሬዶ ያሬዶ ይቅርታና ያሬዶ ያሬዶ አይ ሁለቱ በራሳቸው አቻ መሆን የሚችሉ ነገሮች አይደሉም።
ጥሩ አቤት።
ይሄ ቤተክርስቲያኗ doctrine ኗን የገለጸችበት መጽሐፍ ነው። ገድላትና ድርሳናት ደግሞ ቤተክርስቲያን doctrine የገለጸችበት መጽሐፍ አይደለም እና በመጽሐፍ ቅድም ባልከው ጥያቄ በመጽሐፍ ቅዱስ ትምህርቱን መሞገት የሚችል ከሆነ why not መጽሐፍ ቅዱስን ground አድርጋችሁ በጥምቀት ትምህርት ለምን debate አታረጉ? ምክንያቱም ይሄ ቤተክርስቲያኗ doctrine ኗን ያብራራችበት ስለሆነ ይሄ doctrine
እኔ ስመጣ የመካነ ኢየሱስ መጽሐፍት አትዝጉ።
አንዴ አንዴ ቆይ ቆይ አንዴ ኤርሚ ኤርሚ አንዴ አንዴ ኤርሚ አንዴ አንዴ ይኸውልህ አንዴ የመጨረሻ ሀሳቤ ልስጥህ።
እኔ ስመጣ የመካነ ኢየሱስ መጽሐፍትን አትዝጉ።
Okay እኔ መካነ ኢየሱስን okay ከአንተ ጋር ልከራከሩ ለመሰለ ማከራከሩ አንተን ልትከራከራቸው የሚገባው ምክንያቱም ሽወዳ ነው የሚሆነው። Okay በአጠገብ ያለችው መካነ ኢየሱስ አንተን አልዳንክም እያለችህ፣ አንተን ከክርስቶስ ቤተክርስቲያን ውጭ ነህ እያለችህ፣ አንተ ነህ ከነሷ ቁጭ ብለህ solve ልታደርግ የሚገባው። ይሄን ያመጣሁበት እኔ ምክንያት ምንድን ነው? የራስ አጠገብ ያለችው ቤተክርስቲያን አንተን ታወግዝሃለች፣ አልዳንክም ትልሃለች። ይሄን ትምህርት ስለምትቃወም ከቤተክርስቲያን ውጭ ነህ ትልሃለች። ክፉ አመፀኛ አስተማሪ ትላለች፣ ጠማማ አስተማሪ ትላለች። ስለዚህ ከመካነ ኢየሱስ ጋር አንተ ነህ መከራከር ያለብን አይደለሁም። ምክንያቱም አንድ ቤተ እምነት ነን፣ በአንድ council ስር ነን ብለህ ስለምታምን so ይሄን የማመጣበት ምክንያት እኔ መጀመሪያ መቼ ነው እርስ በርሳችሁ ተከራክራችሁ ይሄን የምትፈቱት? ልዩነት አላችሁ እርስ በርሳችሁ። አንዴ ልጨርስ፣ አንዴ ስላስጨረስኩ ልጨርስ አንዴ።
እኔ ያለኝን እሺ። Okay.
ስለዚህ ይሄን የማመጣበት ምክንያት መካነ ኢየሱስን ወክዬ debate ላረግ ወይ መካነ ሉተራን ወክዬ debate ላረግ አይደለም። አንተው ግን አጠገብ ያለችው መካነ ኢየሱስ ሉተር አንተን እያወገዘች ስለሆነ እያሳየውክ ነው። አንተ መጀመሪያ መቼ ነው ከነሱ ጋር debate አድርገህ ይሄን የምትፈታው? ይሄንን ትምህርት የምትፈቱት ማናችሁ ነው ትክክል? ማን ነው የሚመዝናችሁ የሚለው መቼ ነው የምታሳዩት? ማን ነው ትክክል የሚለውን ኧረ ልጨርስ please።
እሺ አይ
አንዴ ጨርስ። ስለዚህ ይሄን ሳመጣ እኔ ልከራከርበት የኔ እምነትም አይደለም ይሄ። Okay so የኔ እምነት ጥምቀት ያድናል፣ መጽሐፍ ቅዱሳዊ ማስረጃዎችን ዶግማይም ስለሆነ ማለት ነው፣ የእምነት መሰረትም ስለሆነ ጥምቀት በመጽሐፍ ቅዱስ መሰረት አድርገን እኔ እናንተ ዶግማ በሆነ መጽሐፋችን አንተም ዶግማ በሆነ መጽሐፍህ ውይይቱን ማድረግ እንችላለን፣ እቀበላለሁ በደስታ። ምክንያቱም ገድላት ድርሳናት ቅድም እንደተነገረው የእምነት መመስረቻ አይደለም። ይሄ የእምነት መግለጫ ነው፣ አቋም ነው። ገድላት ድርሳናት ግን የእምነት መመስረቻ መከራከሪያም አይደለም to begin with። ስለዚህ በመጽሐፍ ቅዱስ በጥምቀት ዙሪያ ይኸው debate ን እቀበላለሁ። በመጽሐፍ ቅዱስ በጥምቀት ዙሪያ ከቀደሙት አባቶችም ከመጽሐፍ ቅዱስም እያነሳን መወያየት እንችላለን። ይሄን ፈቃደኛ ነህ?
እሺ፣ thank you ያሬድዬ። እንግዲህ መጨረሻ ላይ ምን እያልከኝ ነው? የመካነ ኢየሱስ መጽሐፍትና የሉተራውያንን መጽሐፍት ይዤ፣ መጽሐፍ ቅዱስን ይዤ፣ ማን ይዘህ የመካነ ኢየሱስና የሉተራውያን መጽሐፍት አውጥተህ እስካሁን እያሳየህ ያለው መጽሐፍ ቅዱስ አይደለም። ቅድም የነበረ ጊዜ 600 ሰው ነው እየሰማ የነበረው። ስመጣ ስትናገር ያየኸው ከመጽሐፍ ቅዱስ ሳይሆን ከሉተራውያንና ከመካነ ኢየሱስ ቤተክርስቲያን መጽሐፍት ላይ ነው ማለት ነው። ስለዚህ እኔም ደግሞ በጣም ደስ ብሎኝ እዛው አንተ መጽሐፍ ቅዱስንም የሉተራውያንን የመካነ ኢየሱስን መጽሐፍትን ይዘህ፣ እኔም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔን እሺ መካነ ኢየሱስ ምናልባት ብትቃወም የምትቃወምበትን መልስ እሰጣለሁ። አንተን ራሱ ዲያቆን ያሬድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢርን ተምሬያለሁ አስተምርበታለሁ ብለህ የምትወጣውን ገድላት ድርሳናቱና ተአምራቱ አንተ መናፍቅ ነህ ይሉሃል። በቦታው ላይ ስንገናኝ ያሳያለሁ። Okay፣ አንድ ሁለተኛ ጥምቀት በውሃ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብ በወልድ በመንፈስ ቅዱስም አምስቱ አዕማደ ምስጢር ላይ ካሉት ሚስጥረ ጥምቀት ላይ የምታስተምረው። በገድላት በድርሳናቱ ደግሞ የለም፣ በእስትንፋስ በግለሰብ እስትንፋስ ሰዎች ተጠምቀው ገነት ይገባሉ ትላለች። Okay፣ የሰው እስትንፋስ ማለት ነው። ይሄ እፍ በሚለው እስትንፋስ እሱ አረማውያን እንኳን ቢሆኑ በአብ በወልድ በመንፈስ ቅዱስም ሳያምኑ በዛ እስትንፋስ ተጠምቀው ገነት ይገባሉ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በገዳማት የታተሙ መጽሐፍቶቿ ይናገራሉ። ይህም ብቻ አይደለም። ነፍሳት ከሞቱ በኋላ ሲኦል ከገቡ በኋላ አውጥተው ግለሰቦች አውጥተው ከዛ ሚካኤል በሰማያት ከገነት ባለ ውሃ ያጠምቃል ብላ ትላለች። እንግዲህ የጥምቀትን ትምህርት ካነሳን ዘንዳ ይሄ ሁሉ ነው መታየት ያለበት እንጂ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም። በጥምቀት ኤርሚያስ አያወራም ብላችኋል አይደል? በመጽሐፍ ቅዱስም በገድላት በድርሳናቱም በተአምራቱም እጁን የሚያወጣ ኦርቶዶክሳዊ ካለ ከዛ ሰው ጋር debate ለማድረግ I'm ready።
እሺ፣ ስለዚህ አንድ ነገር ወስነን አቋም እንያዝና ምንም እንዳይንዛዛ።
ያሬድ አይ ካልክ ግን በቃ እኔ በእነዚህ መጽሐፍቶች ነው አጠቃላይ በመጽሐፍ ቅዱስ በገድላት በድርሳናቱ በታምራቱ የሚወያይ ካለ እጁን ያውጣ።
ሰው እሺ።
እቀጥላለሁ። አይ ከተባለ
ስማኝ፣ መልካም እሺ። የመካነ ኢየሱስ የእኔ ትምህርት አይደለም። ይሄ ያንተው ከአንተው ጋር ድናለች።
መልስ እሰጣለሁ።
አንዴ ልጨርስ።
ያሬድ በዛው አይ ከምትደጋግመው የመካነ ኢየሱስን አብሬ ከእናንተ ጋራ መልስ እሰጥበታለሁ የዛን ቀን ማለት ነው።
እኔ አዳምጫለሁ። አንዴ አዳምጠኝ። አንዴ አንዴ አዳምጠኝ።
እሺ ያሬድ።
ኤርሚያስ አዳምጥ እንጂ ቆይ አስጨርሰው።
Okay። እኔ እያዳመጥኩ አይደለ? አዳምጠኝ። Okay። መካነ ኢየሱስን መጽሐፏን ያመጣሁት የቃለ ሕይወትን የሚያመጣሁት መካነ ኢየሱስ ለእኔ ትክክለኛ ትምህርት አስተምራለች ብዬ ደግፌ አይደለም። ለእኔ ማናችሁም አልዳናችሁም። መካነ ኢየሱስን ያመጣሁበት ትልቁ ምክንያት ምንድን ነው? አንተ የህፃናትን ጥምቀት ትቃወማለህ። እንዲሁም ባለፈው ስትናገር ህፃናትን ሳያምኑ ማጥመቅ የአብ በእሳት ይቆላችኋል ብለህ መጽሐፍ ቅዱሳዊም አይደለም ብለህ ስታስተምር ነበረ። የኦርቶዶክስ ትምህርት የሚጀምረው የህፃናት ጥምቀት ከውሃ ነው ብለህ ስታስተምር ነበረ። አጠገብ ያለችው መካነ ኢየሱስ ግን ቃለ ሕይወት ግን አንተን ኧረ please እኔ አስጨርሻለሁ ልጨርስ።
ያሬድ ለምን ወደ debate ወደ debate ኡ ለምን አንገ ወደ debate ኡ ለምን አንገባም?
አንዴ ቆይ ቆይ አንዴ አንዴ አንተን አስጨርሻለሁ፣ እኔን አስጨርሰኝ please።
ከፈለከ
እኔ ዝም ብዬ ሰምቻለሁ በትዕግስት። ስለዚህ ይሄን ያመጣሁበት ምክንያት እኔ ሁላችሁም ድናችሁ መካነ ኢየሱስ ድናለች ብዬ ተቀብዬም አይደለም። ግን እንደዛ ኦርቶዶክስን የምሰድባት አጠገብ ያለችው መካነ ኢየሱስን ከእነሱ ጋር መቼ ነው የምትከራከረው? መቼ ነው ይሄን ልዩነት የምትፈቱት? ምክንያቱም መካነ ኢየሱስ አንተን መልሳ አልዳንክም ትላለች፣ ከቤተክርስቲያን ውጭ ነህ ትላለች፣ ጠማማና ክፉና አመፀኛ ተቃዋሚ ቡድን ትላለች አንተ። ስለዚህ ይሄንን መቼ ነው የምትፈቱት? ይሄን ልዩነት ይዛችሁ ኦርቶዶክስ ትክክል አይደለችም ሕፃናት ማጥመቋ ስትሉ ይሄ አያሳፍርም ወይ? ስለዚህ ምንድን ነው ይሄ? ማን ነው ትክክል? መካነ ኢየሱስ ናት? ሙሉ ወንጌል ናት? ቃለ ሕይወት ናት? ማን ነው ትክክል ብዬ ነው የሚያመጣው። ኧረ አንዴ ልጨርስ please።
እዚህ ላይ እዚህ ላይ መልስ ልስጥህ። ቆይ ያሬድ የዚህ መካነ ኢየሱስ ላይ ብለህ
አንዴ አታስቁመኝ ኤርሚ Please።
እሺ።
Okay። ስለዚህ ውይይት እኔ እናንተ ስንገባ ይሄን መጽሐፍ ይዤ አልመጣም። እኔ አንደኛ የኔ ትምህርት አይደለም፣ ሁለተኛ ያንተው ትምህርት ነው፣ ያንተው ቤተ እምነት ነው። ግን ከአንተ ጋር የማይስማማ አንተን የሚያወግዝ ትምህርት ነው የመካነ ኢየሱስ። ስለዚህ እኔ ምንም እዚህ ላይ የኔ ድርሻም አይደለም ይሄ። አንተ ግን ከእነሱ ጋር ቁጭ ብለህ መወያየት መነጋገር አለብህ። ምክንያቱም አንተ አልዳናችሁም ትላችኋለህ፣ እነሱም አልዳንክም ይለዋል። Okay so ስለዚህ ምንድነው ውይይታችን መሆን ያለበት? ውይይታችን መሆን ያለበት መጽሐፍ ቅዱስን ይዘን ዶግማችን ስለሆነ፣ ዶግማችን ደግሞ የሚመሰረተው በመጽሐፍ ቅዱስ ስለሆነ፣ መጽሐፍ ቅዱስ ደግሞ መከራከሪያችን ስለሆነ፣ ገድላት ድርሳናት መከራከሪያችን አይደሉም። የተአምራት የድርሳናት መጽሐፍ ናቸው፣ መከራከሪያችን አይደሉም። ሰው በተአምር ላይ አይከራከርም። የተለያዩ ተአምሮች የተለያዩ miracle ኦች ሊደረጉ ስለሚችሉ so በመጽሐፍ ቅዱስ ግን በትምህርት ነገረ ጥምቀት መጠመቅ ለድነት፣ ያልተጠመቀ አይድንም፣ አይ ጥምቀት ምንም ዋጋ የለውም፣ አይ ጥምቀት የዘላለም ሕይወት ያሰጣል በሚል በመጽሐፍ ቅዱስ መጀመሪያ እኔ እናንተ በመጽሐፍ ቅዱስ እንሟገት። መጽሐፍ ቅዱሱ ምን ይላል፣ ወንጌል ምን ይላል የሚለውን በመጽሐፍ ቅዱስ focus አድርገን፣ መከራከሪያ ነጥባችንን በመጽሐፍ ቅዱስ አድርገን፣ እዛ ላይ scope አድርገን፣ ከፈለግን ወደ ቀደሞቹ ወደኋላ ሄደን፣ ወደ ቀደሙ አባቶቻችን ወደ ቀደመችው ቤተክርስቲያን ሄደን ያ ትምህርት የጥምቀት ትምህርት ምን ነበር የሚለውንም ሁሉ ማየት እንችላለን። ገድላት ድርሳናት ግን መወያያ point አይደሉም። በዚህ ከተስማማ ውይይትን እቀበላለሁ፣ መጽሐፍ ቅዱስ debate የምናደርግ ከሆነ።
እሺ ያሬዲ፣ sorry በየመካከል ስለገባሁብህ። እንግዲህ ይህቺ የመጨረሻ ንግግሬ ናት። እዚህ ያላችሁ 1400 ምንድን ነው ያልከኝ? የመካነ ኢየሱስ ቤተክርስቲያን የጻፈችው መጽሐፍትን አብሬ በዛን ጊዜ ምናልባት በሩ ከተከፈተ ለ debate የሚጀግን ሰው ካለ መልስ እሰጣለሁ። የመካነ ኢየሱስንም የሉተራውያንም እዚህ መጽሐፍትም ላይ ሌላም መጽሐፍት ብታመጣ ማለት ነው። እኔ ከመጽሐፍ ቅዱስ ስለ ጥምቀት ከመጽሐፍ ቅዱስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አሁን ልክ አንተ መካነ ኢየሱስን እንደዚህ ብላ ትልሃለች ብለህ ያልከውን እሱንም መልስ እሰጣለሁ። ያኔ ራስህ አንተ ራስህ የራስህ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢር ላይ የተማርከውን ትምህርት የሚያፈርስ፣ የሚቃረን፣ የሚክድ፣ የሚያስክድ ትምህርት በገድላትና በድርሳናቱ በተአምራቱ ባሉት ላይ እናስተማ ነው ያለውን ለመሞገት ከቀረባችሁ በዚህ እኔ በመጽሐፍ ቅዱስ በገድላት በድርሳናቱ በተአምራቱ ላይ ወያያለሁ ብሎ የሚል ኦርቶዶክሳዊ ካለ፣ ያረጋል አበጋዝ እንጂ ዲያቆን ያረጋል አበጋዝ እንጂ ለመከራከሪያነት አይበቁም ብሎ ያሉት ቤተክርስቲያኒቱ አላለችም። መጽሐፍቶቹ የተጻፉበት አንደኛ የቅዱሳኑን ገድል የምታነቡት ከገድሉ በረከት ማነው ሱታፌ ልትካፈሉ ነው። እንደዚሁም ለትምህርትም ጭምር ነው ተብሎ የተጻፈው። ታምረ ማርያም በቀን ማነው በሳምንት 7 ቀን እየተነበበ ለትምህርት አይደለም ተብሎ መባል የለበትም። Okay። ስለዚህ መጽሐፉ ውስጥና ሌሎች መጽሐፍቶች የተጻፉት የጥምቀትን ስርዓት የአምስቱ አዕማደ ምስጢርን ቀጥታ ይጣላል። የራሳችሁ ቤተክርስቲያን ማለት ነው። ከአምስቱ አዕማደ ምስጢር ጋር ቀጥታ እንደሚላተም በግ የሚላተም ትምህርት አንድ ቁና ጥቅስ እሰጣለሁ ከገድላት ከድርሳናቱ ከታምራቱ ማለት ነው። እሱኛውን አይመለከተንም ብላችሁ ካላችሁ በቃ ስለዚህ በጥምቀት ትምህርትም በስላሴ ትምህርት ማነው በጥምቀት ትምህርት በነገረ ክርስቶስ በቁርባን ትምህርት ከየትኛውም ኦርቶዶክሳውያን ጋር ለመወያየት ዝግጁ ነኝ። ግን በመጽሐፍ ቅዱስ ብቻ ሳይሆን በገድላት በድርሳናቱ በተአምራቱ። ምክንያቱም እነሱ ሁሉ የቤተክርስቲያን መጽሐፍት ናቸው፣ ቅዱሳት መጽሐፍት ናቸው። ዕለት ዕለት ይነበባሉ። ቅዱሳን እነዚህ መጽሐፍ የጻፈ ያጻፈ ያነበበ ያስነበበ የደጎሰ ያስደጎሰ የዘላለምን ሕይወት ያገኛል፣ የእሳት ባህርን አይነካም ብለው የሚል እንዲህ አይነት አስተምህሮት እየሰጡ ለመከራከሪያነት አይበቁም ብሎ የሚለው ነገር
ጥሩ። ስለዚህ በመጽሐፍ ቅዱስ ብቻ አትወያይም?
ስለዚህ እኔ No፣ በኦርቶዶክስ መጽሐፍት በሙሉ ጥምቀት ከተነሳ ዘንዳ በሙሉ በቤተክርስቲያኒቱ መጽሐፍት በሙሉ።
በመጽሐፍ ቅዱስ ብቻ አትወያይም ማለት ነው እኮ ገባኝ። አይ no፣ በመጽሐፍ ቅዱስ ብቻ አትወያይም።
በቤተክርስቲያኒቱ መጽሐፍት በሙሉ።
የጠየቅኩ ጥያቄ እሱን አይደለም ኤርሚ። በመጽሐፍ ቅዱስ ብቻ ትወያያለህ አትወያይም?
በቃ እኔ በቤተክርስቲያኒቱ መጽሐፍት በሙሉ እኮ አልኩ። መልሴ ይሄ ነው።
ስለዚህ በመጽሐፍ ቅዱስ ብቻ አትወያይም።
የቤተክርስቲያኒቱ መጽሐፍ መጽሐፍ ቅዱስ ብቻ አይደለም።
በቃ ጥሩ። ስለዚህ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ኦርቶዶክስ ኦርቶዶክስ መጽሐፍ ቅዱስ ብቻ ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላለም።
አንዴ ቤተ ክርስቲያኒቱ እንደዛ አትልም ስላለ ያሬድ
ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላለም።
በቃ ስለዚህ ጨርሰናል። ኤርሚ፣ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ያሬድ ያሬድ thank you።
ኤርሚ ቆይ
አንተ ቤት በምከፍት ሰዓት ላይ ልመጣ እችላለሁ።
ስለዚህ በሱ መልኩ
አንዴ ኤርሚያስ ኤርሚያስ
Yeah, thank you። ያሬድ በጣም ነው የማመሰግነው።
ሳትወጣ አንዴ ሳትወጣ
ሰላሙን ነው።
ቆይ እንዳትወጣ ኤርሚያስ።
ሳትወጣ ሳትወጣ
እሺ።
አንዴ ቆይ ቆይ ዮሐዴ ከኔ ጋር እንወያያለን ተባብለን ነበረ ካስታወስ፣ ክርስቶስ በምድር ላይ ይነግሳል ወይስ አይነግስም በሚለው እና አንተም ቤት በመጥቼ በክብር አስተናግደኸኝ በውስጥ እንድናወራ ነግረኸኝ ነበር። በውስጥ ጽፌልህ ነበር፣ ግን ምላሽ አልሰጠህም። ዝም ብሎ እንደዚሁ ተደፋፍኖ ቀረ። ምክንያትንም አላሳወከኝም ወይ እሺ ብለህ ነበር። አይ በዚህ ምክንያትም ይመቸኛል አይመቸኝም አላልክም። እንደገና ደግሞ የድንግል ማርያም ምልጃ የሚለው ቅዠት ነው ውሸት ነው እያልክ ስትናገር ነበር። በእሱም ላይ ሁለተኛ የውይይት ጥሪትን አቅርቦ የለ ነበር። እሱንም እንዳላየውን አልፈዋል። በተለይ ግን እንወያያለን በተባባልንበት ክርስቶስ ምድር ላይ ይነግሳል ባልከው ጉዳይ ለምንድን ነው ወደኋላ ያልከው? ለዚህ መልስ ብትሰጠኝ።
Thank you ወንድሜ ልደት ተባረክ። እዚሁ መልስ እሰጣለሁ። ከዚህ በፊትም ሰጥቻለሁ፣ ግን ይሄኛውን በተለይ በነገረ ፍጻሜ ላይ በተገናኘ ጥያቄ ካቀረብክልኝ በኋላ መልስ አልሰጠሁም። ከዛ በፊት ግን መልስ የሰጠው አንድ ከአንተና ከአኬ ጋር በተገናኘ ደጋግሜ የምናገረው ቃል አለ። ከአንተ ጋር የመጀመሪያ debate ጥሪ ያቀረብክልኝ በአሁን ስለ ማርያም አማላጅነት የሞተ ትምህርት ነው ብዬ ባልኩት ላይ አይደለም። ከዛ በፊትም ስለ መስቀሉ ላይ በተናገርኩት አይደለም። በመጀመሪያ debate ጥሪ ያደረክልኝ፣ sorry፣ መጀመሪያ debate ጥሪ ያደረክልኝ ስለ ማርያምና ስለ ነገረ ፍጻሜ በተናገርኩት ላይ አይደለም። ታስታውስ ከሆነ ስለ መስቀሉ ነው። ስለ መስቀሉ ጥሪ ስታቀርብልኝ ተቀብያለሁ። ይኸው ወንድሜ ልደተ ቃል ግን ስለ መስቀሉ ስንነጋገር ከመጽሐፍ ቅዱስ ብቻ ሳይሆን ስለ ነገረ መስቀሉ በተጻፈው መጽሐፍ በድርሳነ መስቀልን ሁሉ ጭምር ንግስት እሌኒ ወደ ከኢየሩሳሌም እንትን ምንድን ነው አስቆፍራ ያስወጣችሁና ወደ ኢትዮጵያ የመጣው ግማደ መስቀሉ ግሼን ነው አሉ ብላችሁ በምትሉት ታሪክ እሱን ሁሉ ጭምር እንነጋገር ብለህ ብትል ብዬ ስልህ አይ አልከኝ። አይ አልነካም፣ ገድላትና ድርሳናቱ ላይ ያለውን አልነካም ብለህ ስትል በቃ እንግዲያው መጽሐፍ ቅዱስ ላይ ብቻ ከሆነ በዚህ ታሪክ ላይ ማትወያይ ከሆነ ብዬ ጠየቅኩ። አልፈልግም ብለህ አልክ። ስለዚህ እኔ አሁን ከአንተ ጋር ልደት ልጨርስና እሰጥሃለሁ። ቆይ፣
እሺ ብለህ ነበረ።
ጨርሻለሁ። ከአንተ ጋራ ሌሎቹን debate ኦች የማልቀበለው የማን ነው? Mic ተከፍቷል። ልደት ያንተ መሰለኝ። Okay, thank you። ከአንተ ጋራም ከአክሊለም ጋራ ሌላውን debate ለመቀበል ዝግጁ ነኝ። ግን አስቀድማችሁ እንደ ቋንጣ ያደረቃችሁት አርዕስት አለ። አንተ ነገረ መስቀሉን በተመለከተ፣ እሱ ደግሞ ታቦትን በተመለከተ። ስለዚህ እሱ የባለፈውን የመጨረሻውን ተነጋግሯል። ስለዚህ አሁን አክሊለን ስለ ታቦት ና ብዬ አልጠራውም። ምንም አይነት ጥሪ አላቀርብም።
እኮ ታዲያ ቤት የመጣው ሰዓት ላይ ፈቃደኛ ለምን ሆንክ ታዲያ?
ቆይ ቆይ ልጨርስልህ ልደትዬ ልጨርስልህ ነው። ቆይ ልጨርስና ልስጥህ። ስለዚህ አሁን አንተ እኔ ይኸው 1700 ነው ምናምን ነገር ሰው ባለበት ቃል እገባላለሁ። ምን ስለ ማርያም አማላጅነት መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት እንደዚሁም ነገረ ፍጻሜም መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት ቃል እገባላለሁ። አስቀድመህ ግን ስለ ድርስ ማን sorry ስለ መስቀሉ ቅዱስ መሆንና አለመሆን እሱን በመጽሐፍ ቅዱስ ብቻ ሳይሆን በድርሳነ መስቀሉ እንደ ቋንጣ የደረቀው አርዕስትን እሱን እንደገና እናንሳውና ትንሣኤ ስጠውና ከኔ ጋር እንወያይና ሁለቱንም ቃል እገባላለሁ። ነገረ ፍጻሜንም የማርያምንም አማላጅነት ሁለቱንም ጥሪዎች እቀበላለሁ። ግን በቤተክርስቲያኒቱ መጽሐፍ በመጽሐፍ ቅዱስ ብቻ የሚባል ነገር የለም። ምክንያቱም በመጽሐፍ ቅዱስ ብለን ስንላችሁ የሰይጣን ነው ብላችሁናል። መጽሐፍ ቅዱስ ብቻ ማለት ቆይ፣ አይ፣ ይሄ ጨርሻለሁ፣ ጨረስኩ ልደቴ ጨረስኩ።
ቆይ ቆይ አይደለም
የመጨረሻ አንዲት ሰከንድ። በመጽሐፍ ቅዱስ ብቻ እናውራችሁ ብለን ስንል መጽሐፍ ቅዱስ ሉተር የቃዠው ቅዠት ነው የአጋንንት ነው አላችሁ። ታዲያ በምን እኛ ቀኖናና ትውፊትን እንቀበላለን አላችሁ። በቀኖና እንጠይቃችሁ ብለን ስንል የለም በመጽሐፍ ቅዱስ ብቻ ትሉናላችሁ። ወይ ሉተርን ተቀበሉና መጽሐፍ ቅዱስ ብቻ ብሎ የሚለውን አትቃወሙም። ገድላት ድርሳናቱን እንተውላችሁ። ካልሆነ በስተቀር ማንንም ኦርቶዶክሳዊ የማወራው በገድላት በድርሳናቱ በመጽሐፍ ቅዱስ በቤተክርስቲያኒቱ መጽሐፍቶች በሙሉ
Okay፣ እሺ አንድ አሁን እኮ ኤርሚያስ ሁላችንንም confuse ያደረገን እኔ አንተ ጋር የመጣው ሰዓት ላይ ውይይቱን እሺ ብለህ ነበር ካስታወስክ፣ አይ ተቀብያለሁ። በውስጥ ተነጋግረን እንደውም ማታ ሰዓቱን እኔ ሰዓቱን ጭምር እኮ እያመቻቸ ነበር።
እናወራለን።
ውይይቱን ለመወያየት ፈቃደኛ ሆነ ተቀበለ። ሰዓት እያመቻቸንበት ባለንበት ሰዓት ላይ አሁን እንደዚህ እጥፍ ብሎ አስቀድሞ በመስቀሉ ዙሪያ ላይ የተወያየውን ውይይት ካልተወያየን በስተቀር ይሄኛውን ውይይትህን አልቀበልም ብሎ እንደገና እጥፍ ማለቱ ይሄ የምርም ቃላባይነት ነው የሚያደርገው። የመስቀሉንም ውይይት መስቀሉ ቅዱስ ነው አይደለም ብለህ የተናገርከው ቅዱስ መስቀሉ ክቡር መስቀሉ ብሎ ነገር የለም ብለህ ስትናገር የነበረው ራስህ ነው። ራስህ ከተናገርከው ንግግር ና እስኪ ጎበዝ ከሆንክ አንተ ቅዱስ አለመሆኑ ናና አሳየን ብለን ስንጠይቅ አሻፈረኝ ብለህ የእናቴ ቀሚስ አደናቀፈኝ ብሎ ወደኋላ ቀረ።
አልወጣም አልወጣም አልወጣም።
ከዛ ታሪኩን እንደገና ሁልጊዜ ቆይ አንዴ ላውራ፣ እኔ ላውራ አሁን አላቋረጥኩም።
ተቀብያለሁ ተቀብያለሁ። ልደት ልደት አትዋሻ።
አንዴ እኔ ልናገር።
ተቀብዬ ቀሚስ አደናቀፈኝ ብለህ አትበል አትበል።
No እንዳታቋርጠኝ እንዳታቋርጠኝ።
No
አረ ኤርሚያስ አዳምጠው እንጂ
አንዴ ኤርሚያስ እንዳታቋርጠኝ።
ልደት
ኤርሚያስ
አንዴ እኔ አዳምጫለሁ።
አትዋሽ ነው ያልኩህ እንጂ እኔ አታውራ አላልኩም።
ኤርሚ
No, no, no እኮ አታቋርጠኝ።
ግን አትዋሽ።
ከዋሸሁም እኔ ካወራሁ በኋላ ትቀጥላለህ።
ሌሎች አትግቡ።
አይ ኤርሚያስ እያዳመጥክ እንጂ የተደረብክ ነው።
ከዋሸሁም እኔ ካወራሁ በኋላ
እኔ ባለቤቱ ክርስቶፎሮስ ነኝ። ሲያዳምጥ ነው የቆየው። So ቀጥል።
አይ ሲዋሽ ነው ክርስቶፎሮስ እንጂ እኔ እኮ አታውራ አላልኩም።
አቦ አንዴ አንዴ ኤርሚያስ please ኤርሚያስ አንዴ
አይ ቅድም አንተ የተናገርከውም እኮ እውነት ነው ማለት አይደለም።
Okay ችግር የለም።
ስለዚህ አስጨርሰውና ትመላለሳላችሁ።
አንዴ ስለዚህ አንተ
Yeah እሺ okay Okay።
ሌሎቻችሁ mute ም እንዳታደርጉት፣ አንዴ mute ም እንዳታደርጉት፣ ምንም ነገር እንዳታደርጉ።
እየተናገርክ በነበርክበት ሰዓት ላይ ሌላውም ሰው እውነቱን እንዲያውቁ ስለፈለኩ
ቀጥሉ።
Okay፣ እውነቱን ሰው እንዲያውቀው ስለምፈልግ ነው። አመት ሆኖታል ይሄ ውይይት። ቅዱስ መስቀሉ ክቡር መስቀሉ ተብሎ የሚወራ የሚነገር ምንም ነገር የለም። ክቡር መስቀል ቅዱስ መስቀል ብሎ ነገር የለም ስትል ምን አደረግኩኝ እኔ? ያንን ቪዲዮ አወጣውና መሀል ላይ ምን ብዬ ጠየቅኩ? ቅዱስ መስቀል የለም የምትል ከሆነ፣ ክቡር መስቀል ብሎ ነገር የለም የምትል ከሆነ፣ አንተ ጎበዝ ከሆንክ ና ቅዱስ አለመሆኑን አሳየን። እኔ ቅዱስ መሆኑን ከመጽሐፍ ቅዱስ ቁጭ አድርጌ ያሳያለሁ ብዬ የውይይት ጥሪ ሳቀርብልህ no ቅዱስ መስቀል ክቡር መስቀል ከሚለው ውይይት አስቀድሞ መጀመሪያ ኢሌኒ አወጣችሁ ምናምን ብላችሁ ስለምታወሩት ታሪክ አስቀድመን ከመስቀሉ አወጣት ጋር ኢትዮጵያ ገብቶ ግሸን ቁጭ ብሎ እዚህ ሄዶ እዚህ መጥቶ ከሚለው ጀምሮ እንወያይ ብለህ ርዕሱን shift ያደረግከው አንተ ነህ እንጂ እኔ አይደለሁም። ከገድላትም ይሁን ከተአምራት መስቀሉ ቅዱስ አይደለም የሚለውን ነገር መመስከር የምትችል ከሆነ፣ ቅዱስ አይደለም የሚለው ማሳየት ከታሪክም ይሁን ከገድላትም ይሁን ከመጽሐፍ ቅዱስም ይሁን፣ ያው ደግሜ የምነግርህ ቅዱስ መስቀል አይደለም የሚል ማስረጃ የምታሳይ ከሆነ፣ አይደለም ገድላት የፈለግከውን አይነት መጽሐፍ ይዘና በቅድስናው ዙሪያ ላይ ብቻ፣ በቅድስናው ዙሪያ ላይ ብቻ፣ አይደለም ከገድል አይደለም ከተአምራት ከፈለግከው አለኝ ከምትለው ማስረጃ ይዘህ መምጣት ትችላለህ። ልንወያይ እንችላለን። አንተ ግን ርዕሱን shift አደረግከው። ምን አደረገ? ታሪካዊ ተቆፍሮ መውጣቱ፣ እዚህ ጋር መግባቱ፣ እዚህ ጋር ማረፉ፣ ይሄ መገኘቱ አለመገኘቱ፣ ተቆፍሮ መውጣቱ አለመውጣቱ፣ የሆነ ቦታ መቀመጡ አለመቀመጡ ለሚያዳምጠውም ለሚወያየውም ይሄን ያህል ምንም የተለየ የሚፈጥረው ጥቅም የለም። ትልቁ ጉዳዩ እኛ ይሄ መስቀል አንገታችን ላይ ያደረግነው ቅዱስ ነው ብለን ስለምናምን ቅዱስ አይደለም ብለን የምትሞግተን ከሆነ ናና እንወያይ ነው ያለው። እሱም ቀረ። በቃ ርዕሱን እንደዚህ በጣም ስላዞርከው ቀረ። የክርስቶስ በምድር ላይ መጥቶ ይነግሳል፣ ምድራዊ ንግስናውን ዙሪያ ጋር ተያይዞ ቤት መጥቼ በስነ ስርዓት በምናወራበት ሰዓት ላይ በጣም ጥሩ ሄደን ነበር። በውስጥም ጽፌልህ ነበር። እኔና አንተ ሰፊ የሰዓት ልዩነት አለን። እሁድ ለምን አይሆንም ጠዋት አካባቢ ላይ በሚል ተነጋገርን እና okay almost agree አድርገን ሰዓት ብቻ እያመቻቸን ባለንበት ሰዓት ላይ ውይይቱን ተቀብለ ሰዓት እያመቻቸን ባለንበት ሰዓት ላይ አጠገብህ የነበሩ ልጆች በ co-host ከሱ ጋር እንዳትወያይ ስላሉህ ብቻ በ co-host ከልደተ ቃል ጋር እዛው ነው የሰማሁት። ያንን እዛው ቁጭ ነው የሰማሁት። በ co-host ከሱ ጋር እንዳትወያይ ስላሉ ብቻ ምን አደረግ? ቋንጣ የሆነ ምን የሆነ ርዕስ ብለህ ወደ ኋላ መለስከውና ውይይቱን shift አደረግከው። በዚህም ቀረ። ይሄ ምን ነው የሚያሳየው? ሁልጊዜ ለውይይት በምንጠራ ሰዓት ላይ ውይይቱን ለማደናቀፍ ሁልጊዜም አንተ ጋር ምክንያቶች አሉ። ወንድሞች ከኛ ጋር ተወያይቷል። አንተ ግን ሁሌ ውይይት በጠራን ሰዓት ላይ፣ ና እንወያይ ባልን ሰዓት ላይ ሁልጊዜም የሆነ ምክንያት ደርድረህ ከውይይቱ ወደ ኋላ ትላለህ እና ይህ ነገር ለምን እንደሆነ አላውቅም። የኔ እኔ ጨርሻለሁ ሀሳቤን። የምትቀበል ከሆነ reflection ስጥበት፣ ማትቀበል ከሆነ ዮሐድ የሚያሳየውን ነገር ያሳይ። ስለመጣ እናመሰግናለን። እግዚአብሔር ያክብርህ። Thank you።
እሺ ልደትዬ በጣም ነው የማመሰግነው። አንደኛ ወደ መጨረሻ አካባቢ ላይ ከተናገርከው ልጀምር። በእኔ ዙሪያ ያሉ ወንድሞች በ co-host እንዳትገባ ወይ በህብረትም እንዳትገባ ብለው ማናቸውም በሕያው አምላክ ፊት ማናቸውም እንደዚህ አይነት ምክር አልሰጡኝም። ምክንያቱም እንደምታውቀው በእኔ ዙሪያ ያሉ ወንድሞች debate የማይፈሩ ናቸው። ምክንያቱም debate ም በማድረግ ከአንተም ጋር ከሌሎች ወንድሞች ጋርም ጭምር ብዙ ጊዜ ቆይታ ያደረጉ ወገኖች ናቸው ማለት ነው። ማንም እንደዛ ያለኝ የለም። ይሄንን ሕያው አምላክ ጌታ ምስክር ነው የምነግርህ ማለት ነው። ካመንክ አመንክ። Okay። ከዛ ውጪ እኔ አበው ብለው የሚሉት ነገርን ከስሩ ውሃን ከጥሩ ብለው የሚሏት ቃል አለች። ኦርቶዶክሳውያን አባቶች የሚሆን ኢትዮጵያውያን አባቶች የሚሉት ማለት ነው። ስለዚህ አንድን ታሪክ ከተነሳ ዘንዳ ታሪኩ አንደኛ እንደ እግዚአብሔር ቃል፣ ሁለተኛ ደግሞ ለምሳሌ አሁን በታቦት እንነጋገር ብዬ ስል ባለፈው ላይ ታቦቱ አንደኛ ከእስራኤል ወደ ኢትዮጵያ መጥቷል ተብሎ ህዳር 21 ቀን ስለሚከብር የዛ ደግሞ አመጣጥን ታሪክ የኢትዮጵያ ኦርቶዶክስ ቤተክርስቲያን በታሪክም ጥንታዊት ቤተክርስቲያን ስለሆነች ታሪክንም ጭምር ስለምትቀበል ታሪክም ስላላት ያን ታሪክ እውነት አድርጉልኝ ነው። ለምን ይሄን ያህል ጫጫታ እንደተፈጠረ አላውቅም። Okay፣ እሱን ተው፣ ታቦት በቃ ተረሳ፣ ሲያምርህ ይቅር ተባለ። Okay። እንደዚሁም ደግሞ መስቀሉን በተመለከተ ነገረ መስቀሉ እኔ ነኝ ያልኩት ልክ ነው። አሁንም የእንጨት ቅዱስ የእንጨት ክቡር የለም የለም። እኔ በእኔ መረዳት እንደ መጽሐፍ ቅዱስ ማለት ነው። ሜዳው ላይ ስንደርስ አሳያለሁ። እንግዲያ በዚህ ጉዳይ ላይ ጥሪ ያቀረብክልኝ ልደትዬ አንተ ነበርክ። ስታቀርብልኝ እዚሁ ራሱ አለ የተቀመጠ ግቡ እናዩት። ምላሼንም ስሰጠ የሰጠሁትኝ እሱ ቅዱስ አድርግልኝ ማነው sorry፣ በመጽሐፍ ቅዱስ መተን እንነጋገር ስለ መስቀሉ ቅዱስ አይደለም ክቡር አይደለም ብለህ ባልክበት ላይ ከኔ ጋር debate ጥሪ አድርጌሃለሁ ብሎ ሲለኝ ተቀብያለሁ። ምላሼን ስመልስለት ተቀብያለሁ። ስለዚህ ስለ ነገረ መስቀሉ ስናወራ በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ በጻፈችበት ስለ መስቀሉ አመጣጥ ትርክት ግሼን ማርያም አለው ተብሎ ስለሚባለው የጌታ ኢየሱስ ክርስቶስ ግማደ መስቀሉ እሱን ታሪክ ሁሉ አብረን የምናነሳው። ምክንያቱም ቤተክርስቲያኒቱ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ ቤተክርስቲያኒቱ ዕለት ዕለት በመስቀል በዓል በሚከበርበት የሚነበብ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ በደብረ ሊባኖስ አንድነት ገዳም ያሬዶ ጋር አለ ይሄ መጽሐፍ፣ ሁላችሁም ጋር አለ። ስለዚህ ይሄ እዚህ ውስጥ ያለውን ከመጽሐፍ ቅዱስ ጋር አብሮ ስለ ነገረ መስቀሉ ከተነሳ ዘንዳ ይሄ ስለ ማርያም ቢያነሳ አላነሳም። ስለ መስቀል አውርተን ስለ ማርያም አይነሳም። መጽሐፍ ቅዱስም ስለ መስቀል ካነሳ ይሄኛውም ስለ መስቀል መነሳት አለበት። ታሪኩን የምታውቀው ከሆነ በዚህም ጭምር አብሬ ልቀበልህ ፈቃደኛ ነኝ ብዬ ነው የመለስኩት እንጂ የእናቴ ቀሚስ አደናቀፈኝ፣ አባቴ ሳሉ መጣ አላልኩም። ለምን ጥሪ እንዳልተቀበልኩ አድርገህ እንደምትናገር አይዶ ነው። አሁንም ድጋሚ የምነግርህ የነገረ ፍጻሜን እንድቀበልህ፣ የጌታ ኢየሱስ ክርስቶስ ዳግም ምጽአት በእስራኤል ላይ መንገስ እሱን እንድቀበልህ፣ እንደዚሁም በማርያም ጥሪም አሁን በማርያም አማላጅነትም ጥሪ ያቀረብክልህ ሁለቱንም እቀበላለሁ። መድኃኒ ዓለም ክርስቶስ ምስክሬ ነው፣ እቀበላለሁ። በሚስጥረ ቁርባንም በትንሣኤ ሙታንም በነገረ ክርስቶስም በሚስጥረ ጥምቀትም እዚህ ያላችሁ ኦርቶዶክሳን እያንዳንዳችሁ ጥሪውን እቀበላለሁ። ስቀበል ግን በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ ብዙ መጽሐፍቶች አላት። አየህ፣ ስለ ሚስጥረ ቁርባን መጽሐፍ ቅዱስ ብቻ አምስቱ አዕማደ ሚስጥር ብቻ አይደለም የሚናገረው።
በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ።
በነገራችን ላይ ምንም የማይጨበጥ ነገር እኮ ነው የሚሆነው። ስለዚህ ትልቁ ጉዳይ መስቀሉ አንተ ቅዱስ አይደለም ብለህ ታምናለህ። ልደት ደግሞ ኦርቶዶክሳዊ ክርስቲያን ስለሆነ ቅዱስ ነው ብሎ ያምናል። ስለዚህ የፈለገህን ያህል ነገር ይዘህናና ምኑንም ይዘህና መስቀሉ ቅዱስ ነው ወይስ አይደለም የሚለውን ሞግተኝ፣ ያኛው እዚህ ነው እዛ ነው ምናምን የሚለው ነገር እሱ bother አያደርግም አለ። ምንድን ነው እዚህ ጋር የማያስማማቸው?
አይ ክርስቶፎር፣ እሺ ልናገር እዚህ ጋር አሁን እሱ ያለው በቅድስናው አቅጣጫ ብቻ እናወራ ነው ያለው። እኔ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ sorry መስቀሉ ግማደ መስቀሉ ጊሼን ነው ብላለች። የመጣበትን ዘመን ተናግራለች። ማን እንዳስቆፈረው፣ መቼ እንደተገኘ፣ በማን አማካኝነት እንደመጣ ይህን ታሪክ ዓለም ይወቅልኝ ብላ ተናግራለች። እናንተ እዚህ ታሪክ ላይ ጾመኛ ነን አትንኩን ነው እያላችሁ ያላችሁት። እኔ ደግሞ ትነካላችሁ። ታሪኩንም ቅድስናውንም አስተምሮቱንም እንደ መጽሐፍ ቅዱስ እንደ ቤተክርስቲያናችሁ መጽሐፍት ከሆነ I'm ready። ከዚህ ውጭ አላስጨንቃችሁም። Thank you፣ ጨርሻለሁ።
ዮሐድን አተልቀው አንዴ ዮሐድን አተልቀው።
Okay።
ጨርሻለሁ። በቃ እኔ ጊዜ መፍጀት የለብኝም።
አንዴ አንዴ
እናንተ ልደት
አይ ኤርሚዬ ቆይ
ከመውጣት በፊት
ይሄንን ስትቀበል ልደት
ኤርሚ አትወጣ፣ ቆይ
አንዴ ኤርሚያስ እንዳትወጣ፣ ቆይ ቆይ አንዴ
ልደት No, no, no.
ቆይ አትወጣ፣ ችግር የለውም።
ስማኝና
ቆይ አትወጣ፣ አትወጣ፣ ቆይ ቆይ አትወጣ ኤርሚ
No፣ አንደኛ
ስማኝና
ቀጥል።
እኔ ፕሮግራም አለኝ።
ኤርሚዬ ቆይ ታገሰን፣ ታገሰን፣ ቆይ አንዴ ታገሰን፣ ቆይ ችግር የለም ታገሰን።
ቆይ
No, no, no፣ ከሁለት ሰው ጋር አውርቻለሁ።
ጥሩ ነው እኮ ታገሰን።
ቆይ ያሬዶን አውርቻለሁ።
አይ ቆይ
አንድ ሰከንድ አንድ ሰከንድ።
አድምጠኝ፣ እንደማመጣ ያሬዶን ያሬዶን አውርቻለሁ።
ዮሐድ አንዴ አንዴ ቆይ ችግር የለውም፣ ቆይ ችግር የለውም ኤርሚዬ፣ ዮሐድን አንዴ ብቻ ዮሐድን ብቻ
ቆይ ክርስቶፎሮስ ክርስቶፎሮስ አንዴ ስማ።
ዮሐድ ያውጣው እስከዛ ዮሐድ
ያሬድ ቆይ አድምጠኝ። እሺ። ያሬዶን አውርቼዋለሁኝ። Debate ኡን በዚህ መልክ ከሆነ ቅድም በተባለው ቆይ ልጨርስ ነው።
አሁን እኔ ታወራኛለህ እኮ አይደለም ኤርሚያስ፣ አንዴ ስማኝና
ዮሐድ እስከዛ
ዮሐድ ልጨርስ ነው። ዮሐድ ልጨርስ ነው። ያሬዶን በመካነ ኢየሱስ ቤተክርስቲያን ባቀረበችው መጽሐፍት ላይ ስለ ጥምቀት፣ ሉተራውያንም ያቀርቡ ስለ ጥምቀት፣ እሱን መጽሐፍት ይዘህ ከመጽሐፍ ቅዱስ ጋር እና እኔም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጻፈቻቸው መጽሐፍቶች፣ ምክንያቱም ገድላት፣ ድርሳናቱ፣ ታምራቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ናቸው። ስለዚህ በእነሱም በመጽሐፍ ቅዱስም ጭምር ጥምቀትን ከማናችሁም ጋር በቤተክርስቲያኒቱ መጽሐፍቶች አጠቃላይ ገድላት፣ ድርሳናት አትንካ የሚባል ነገር።
እሱንማ እኮ ተነጋገረን። እሱማ እኮ ተነጋገረን።
ስለዚህ ከያሬዶ ጋር ጨርሻለሁ። በዚህ ከያሬዶ ጋር በዚህ ጨረስ።
No አይደለም። ይኸውልህ ኤርሚ እሱንማ እኮ
አንዴ እየደገምከው ነው እኮ ኤርሚያስ።
እንደማመጥ እንደማመጥ ልጨርስ።
አዎ፣ አይ ቆይ
ያሬዶ ልደት ልጨርስ። ከያሬድ ጋር በዚህ ጨረስን። ከያሬዶ ጋር ልደተ ቃል ደግሞ በባለፈው ቋንጣ አድርገህ ያስቀመጥከው የመስቀሉ ጉዳይ አለ። እሱን ቋንጣውን ወይ ሸምጥጠህ ብላው ወይ ልብላው እያልኩ ነው፣ ወይ ህዝቡን እና
በእግዚአብሔር ስም ኧረ እባክህ፣ ኧረ እባክህ፣
ይሄ ካልሆነ ቋንጣ አንጠልጥሎ ሌላ ነገር እና
እሺ እኔ አንዴ ኤርሚ ለተናገረው
እሺ ጥሩ ሰማንህ። አሁን ቆይ
በቃ በቃ ይበቃል ወገኖች፣
እሺ
አሁን ቆይ እንዳትወጣ፣ ይኸው ሰማንህ እኮ።
ጫጫታ
ቆይ እንጂ የእኛንም
አንዴ ኤርሚያስ
No No no፣ አይ
ስማ እንጂ ኤርሚ።
ሰማህ።
እኔ አሁን ከሁለቱም ወንድሞች ጋራ ቆይ፣ ከሁለቱም ወንድሞች ጋራ የ debate no No
ቆይ ስማ አንዴ ኤርሚያስ አንዴ ስማ። ቆይ እያልክ ነው እንዴ? አሁንም አንዴ ስማ እንዴ አንዴ ስማኝ እንጂ አንዴ ስማኝ እኮ ስማ፣ ሰማሁ አይደለ?
No, no, እኔ እኮ አልሰማም አላልኩም። አልሰማም አላልኩም።
ቋንጣ ትላለህ፣ ስማ
የአንተ ችግር ይሄ ነው። በቃ እሺ፣ thank you ጨርሻለሁ።
ኧረ ኤርሚያስ ቆይ በእናትህ አትውጣ፣ ቆይ ወይ ጉድ!
ችግር ትላለህ እንዴ? አውርተህ ሰማሁህ እኮ። ምን እኔ ምን አይነት ተፈጥሮ ነው ያለው?
አሳየዋል አንተ አይ ዝም ብለህ ሰው አለ አይደል? 2500 ሰው አሳየዋል። አንተ ቀጥል።
አሳይ ዮሐድ።
By the way ኤርሚያስ የሆነ ችግር ወይም ቤቱ ሲጎልበት ነው እንደዚህ አይነት ነገሮች የሚያደርገው። ይመጣል፣ አይወያይም። እንደው ግደሉት አይወያይም። ምክንያቱ ወንድሞቹ መክረውታል። እሱም ራሱ ቪዲዮ ላሳይ ነበር። ለዛ ነው ያመለጥከው። By the way ብታመልጥ ይሻላል፣ ምን እንደሚመጣብህ በሚገባ ስለምታውቀው ማለት ነው።
አይ ወንድሞቼ እንደዛ ብለው በጌታ ፊት እምላለሁ አልነገሩኝም አለ። By the way በአደባባይ ነው አንተ live debate ተሰጥቶህ አይደለም ተብላል። በቃ የአንተ ስጦታ ቤት ዘግቶ ማጨብጨብ ነው ብለው የመከሩ የራስህ ወንድሞችና እህቶች ናቸው። በቪዲዮ አሳያለሁ። እሱ አላሉኝም በጌታ ፊት እምላለሁ ትላል። ያው የአንተ ጌታ ዝም ብለህ እያነሳ ስለምትምልበት ያሳዝናል። ግን ዲያቆን ያሬድ እዚህ ደህና አድርጎ በገድለ ተክለ ሃይማኖት ጨምቆ ሲያሰጣ የገዛ እህት ገባችና ምን አለች? ኤርሚያስ እውነት ለመናገር በአንተ በጣም ነው ያፈርነው። Okay በጣም ነው ያፈርነው። ስለዚህ የአንተ ተሰጥቶ በቃ ቤት ዘግቶ መሳደብ ስለሆነ ገድል እሱ ነው የሚያዋጣ። ስለዚህ እያስገባ እንዳትወያይ live ያለች የገዛ እህትህ ነች። በቪዲዮ አሳያለሁ በኋላ ላይ። ቅድም ግን ስትናገር ገድላትና ድርሳናት ያረጋል አበጋዝ ነው እንጂ ያለው ቤተክርስቲያኒቱ አታውቀውም አልክ። እሱን ላሳይ ነበር። አንድ አንድ አይደለም ሁለት ማስረጃ ሶስት ማስረጃ አሳይሃለሁ። Okay ይኸው በ1932 አካባቢ በ1932 የነበሩ የቤተ ክርስቲያናችን አባት አቡነ ጎርጎሪዮስ በጣም ሁለት ድንቅ መጽሐፎች አሏቸው። የኢትዮጵያ የቤተ ክርስቲያን ታሪክ በሚለው መጽሐፋቸው ላይ መከራከሪያ ለሃይማኖት መከራከሪያነት እንኳን ከፕሮቴስታንት ጋር እኛ ገድል ይዘን ልንከራከርባቸው ይቅርና እኔና ልደተ ቃል ራሱ በገድላትና በድርሳናት አንከራከር ማለት እንደ ማስረጃ አድርጎ ሊጠቅስልኝ ራሱ አይችልም። ልደት ማለት ነው። በሃይማኖት ጉዳይ ተከራክረን ተአምር ገድል ጠቅሶ ማስረጃ ሊያቀርብልኝ ራሱ አይችልም። በተአምር ለሃይማኖት መከራከሪያ እንዴት ነው ከፕሮ ጋር ልንወያይ የምንችለው? ይኸው የሆነ ውይይት ተደርጎ ነበረ በክርስቶስ ባህሪ ዙሪያ የምታስታውሱ ከሆነ ማለት ነው። እና በዛ ጉባኤ ላይ ማስረጃ እንግዲህ ክርስቶስ ሶስት ልደት አለው የሚሉ ሰዎች ማስረጃ ይዘው የመጡት ምንድን ነው? በደብረ ብርሃን ተአምረ ማርያም ላይ ተጽፏል አሉ። ያው ተጽፏል አሉ። እንግዲህ ከዚህ ጀምሬ ላንብብላችሁ። አለቃ ስነ ጊዮርጊስ እንዲህ ብለው መጠየቃቸው እመቤታችን አዳም ወስዶት የነበረውን የጸጋ ልደት እንደሌለው ሰው ሁሉ ተወልዳለች፣ ልጇንም እንደሷ የጸጋ ልደት ተወለደ ባይ ናቸውና ይህ ልደት ያገናኛቸዋል ለማለት ነበረ። መልአከ ብርሃን ግን ወልደ ዮሐንስ ግን መልአከ ብርሃን ወልደ ዮሐንስ ማለት ነው። ግን ካፋቸው ጠለፍ አድርገው ሁሉ ወደሚያውቀው ወደ ግዙፉ ወልደ ልደት ስጋ ለውጠው አባዬ አባዬ የአራዳ መምህር የእሷ ልደት በዘር በሩካቤ የእርሱ እንበለ ዘር ምን አገናኛቸው ብለው መለሱ። በዚህ ጊዜ በአደባባይ ያለው ሁሉ ሳቀ አደነቀም ይልና አፄ ዮሐንስ ንጉሱ ምን አሉ? ነገር እንዳላማረ አዩትና ነገሩ እንዳላማረ አዩትና ተጠየቁ ቀርቶ ወልደ ዮሐንስ ሁለት ልደት የሚል ምስክር ከመጽሐፍ እንዳመጣ ተመልከቱ። ወልደ ዮሐንስ ማለት ነው። መልአከ ብርሃን ወልደ ዮሐንስ ሁለት ልደት ነው ያለው ጌታ የሚለው ከመጽሐፍ ጠቅሰው አሳይተዋል። ስለዚህ ከመጽሐፍ ጠቅሰው እንዳመጣ አንተም ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው። ማስረጃ ጥቀስ ተባለ። ከዛ አለቃ ስነ ጊዮርጊስ ምን አደረጉ? በደብረ ብርሃን ተአምረ ማርያም እኮ ተጽፏል አሉ። እሺ በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው ከአራቱ ጉባኤ አጣህና ስለ ሃይማኖት ተአምረ ማርያምን ትጠቅሳለህን ቢሏቸው ከጉባኤ መጽሐፍስ የለም አሉ። አየህ፣ ለሃይማኖት መከራከሪያ እንዴት ተአምረ ማርያም አድርግ ማስረጃ አድርገህ ትጠቅሳለህ? እንዴት ከመጻሕፍት ከጉባኤ ከብሉይ ከሐዲስ የጉባኤ መጻሕፍት የሚባሉት ማለት ነው። ሁለቱ ብሉይና ሐዲስ፣ ከዛ መጽሐፍተ ሊቃውንት፣ መጽሐፈ መነኮሳት፣ okay የአባቶች መጻሕፍት ማለት ነው። ሃይማኖቱ ወይም ደግሞ መጻሕፍቶቹ የተብራሩባቸው የሊቃውንት መጻሕፍት እንደ ማስረጃ ይጠቀሳል እንጂ እንዴት ተአምረ ማርያም ለሃይማኖት መከራከሪያ ወይም ደግሞ ለሃይማኖት ማስረጃ አድርገህ ትጠቅሳለህ ቢሉ፣ okay በዚህ ጊዜ መጽሐፍስ የለኝም አለ። ከጉባኤ መጽሐፍስ የለም አሉ። በዚህ ጊዜ ንጉሱ ምኒልክ ነገሩ ይደርና እንመካከርበት ብለው ጉባኤውን በተኑ ይላል። አየህ መሳቂያ ነው የምትሆነው። ለሃይማኖት መከራከሪያ ገድላትና ተአምራት ጠቅሰ ካመጣ እንኳን አንተ መናፍቅ ሆነ ይቅርና ክርስቲያን ሆኖ ራሱ ማስረጃ መጥቀስ አይችልም። ገድላትና ተአምራት ይሄ አንድ መጽሐፍ አሳየውኝ። ከዛ በፊት ደግሞ በ1952 የነበሩ የቤተ ክርስቲያናችን ዕቅበተ እምነት ላይ ጥሩ ስራ የሰሩ መልአከ ብርሃን አድማሱ ጀንበሬ 1952 52 እንግዲህ just imagine መድሎተ አሚን በሚለው መጽሐፋቸው ገጽ 30 ላይ እንዲህ ብለው ጽፏል። አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። Okay፣ አንድ ባህሪና ሁለት ባህሪ ዓላማው ምንድን ነው? ሃይማኖት ነው። ለሃይማኖት ነገር ደግሞ ከቅዱሳት ከአስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። ማንኛውም ጽሑፍ okay፣ ገድላት፣ ድርሳናት ምናምን እነዚህ ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው አይደሉም። ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው ምናሉ አስራው መጻሕፍት ማለት ብሉይና ሐዲስ ማለት መጽሐፍ ቅዱስ እና ደግሞ አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ በጭራሽ አይችልም። Okay፣ ይህንን ነው ቤተ ክርስቲያናችን የምታምነው። ገድላት፣ ድርሳናት እንደው ለሃይማኖት ማስረጃ አድርገህ ጠቅሰህ ልትወያይባቸው ልትከራከርባቸው አትችልም። አሁን ኤርሚያስ ምንድነው የሚያደርገው? ይሄ የቤተ ክርስቲያናችን የታመነ እውነት እንደሆነ ያውቃል። ስለዚህ ምንድነው የሚያደርገው? Of course በገድላት በድርሳናት እንደማንወያይ ያውቃል። መጽሐፍ ቅዱስ ደፍሮ መወያየት እንደማይችል ደግሞ ጠንቅቆ ያውቃል ራሱን ማለት ነው። ኤርሚያስ ሁለት ነገሮች ያውቃል ኤርሚያስ። አንድ በመጽሐፍ ቅዱስ ከኦርቶዶክሶች ጋር ቆሞ መወያየት አይችልም። ይሄን በደንብ ጠንቅቆ ያውቃል። ሁለተኛ ደግሞ እኛ ደግሞ ገድላትና ድርሳናት ከፕሮቴስታንት ጋር እንደ መከራከሪያ አድርገን አንስተናቸው እንደማንከራከርም ያውቃል። ስለዚህ ምንድነው የሚያደርገው? ብልጥ ስለሆነ ይገባና ጀግና እንዲባል ማለት ነው። ቤቱ ሲቀዘቅዝበት እኛ ቤት ይመጣና ይኸው እንግዲህ አማራጩ ሰጥቶ የእንጨት ቅዱስ የለም አለ። ይኸው መፈናፈኛ ለማሳጣት ምን አደረገ? ልደትሻ እንደው ገድልም ተአምርም ጥቀስ፣ አንወያይበትም እኮ ጥቀስ፣ ችግር የለውም። ግን በመስቀል የእንጨት ቅዱስ የሚባል በጭራሽ የለም ብለህ ስላልክ እስኪ የእንጨት ቅዱስ የለም የሚል የፈለግከው ማስረጃ ከአባቶችም ጥቀስ፣ ከመጽሐፍ ቅዱስም ጥቀስ፣ okay፣ ከገድልም ከተአምራትም ጥቀስ፣ እንወያይ አለው። የመጨረሻ በቃ መንገዱ ሲዘጋበት ምን አለ? አይ ይሄን ከመወያየታችን በፊት መስቀሉ እንዴት እንደገባ እንወያይ። My goodness፣ ታቦት በሚል ርዕስ እንወያይ አለ ከዚህ በፊት። እሺ ታቦት በሚለው ርዕስ በሐዲስ ኪዳን እንወያይ ሲባል ማምለጫ ታሪኩ እንዴት እንደገባ ነው የምወያየው። By the way ታቦትም እንዴት ገባ፣ መስቀሉ እንዴት ገባ የሚለው ታሪካዊ ሁኔታ ወይም ደግሞ ግሸን ደብረ ከርቤ ነው ያለው ብለህ ካላመንክ ድህነትን አታጣውም። ወይም ደግሞ እሺ እንዲህ ግሸን ደብረ ከርቤ ነው ያለው ብለህ አመንክ ትድናለህ? አትድንም። ምን ያደርግልሃል? አትድንም እኮ ለመዳን የሚሆን ትምህርት አይደለም የምንለው እኮ ያ ብታምን ባታምን ምንም አይጠቅምህም እያለ ነው። ጥምቀት ለድህነት ነው ብለህ ካመንክ ግን of course ያድናል። አምነህ ከተጠመቅክ ትድናለህ ማለት። የጌታ ስጋና ደም እውነተኛ ነው ብለህ ካመንክ ግን of course ለመዳንህ ይሆናል እያልን እኮ ነው። ግሸን ደብረ ከርቤ በረከት አለ ብለህ ብታምን ሄደህ ብትሳለም በረከት ታገኛለህ። Of course በረከተ ስጋ ነፍስ ታገኝበታለህ። አለቀ። ከዛ ባለቀ ግን ይሄን ብለህ ካላመንክ ድህነትን ታጣለህ የሚል አስተምሮ በጭራሽ የለንም። መስቀሉ እዚህ ነው ያለው፣ የብሉይ ኪዳኑ ታቦት አክሱም ነው ያለው ብለህ ካላመንክ ድህነትን ታጣለህ። እንደዚህ የሚል አስተምሮ የለንም። መሰረታዊ ትምህርቶቻችን አይደሉም ብለን ስንት ጊዜ ተናገርን። ኤርሚያስ እንዴት መደበቅ እንዳለበት እና ተከታዮቹን እንዴት ማጃጃል እንዳለበት of course ያውቀዋል። ደፍሮ መወያየት ስለማይችል ማለት ነው። እና ይሄን ለማለት ነው። ብዙ ነገሮች ማንሳት ይቻላል። Anyways ወንድሞች ቀጥሉበት።
በብርሃኑ ተመላለሱ የፍቅርን